አሳያችኋለሁ። ቱርክ scholarship እንዴት እንደሚሞላ በቅደም ተከተል አሳያችኋለሁ። ስለዚህ website ኡ ላይ ትገባላችሁ እንደ ማንኛውም ሰው። ስለዚህ ይሄ page የምታዩት ይመጣላችኋል። Register እና login የሚል አለ። Register ደግሞ የምታደርጉት ከዚህ ቀደም account እዚህ ላይ ካልከፈታችሁ register የሚለውን ትነካላችሁ። Register የሚለውን ስትነኩ ስም አለ። ስማችሁን ታስገባላችሁ። Middle name ታስገባላችሁ። የአያታችሁን ስም ታስገባላችሁ። እዚህ ጋር gender ይጠይቃል። Gender ታስገባላችሁ። ከዛም በኋላ nationality፣ email፣ password፣ secret question የሚለውን ታስገቡና save ትላላችሁ። Save ብላችሁ ስታበቁ እሱ confirm በኢሜይላችሁ ይልክላችኋል ማለት ነው። ስለዚህ እኔ ይሄንን process አልፋለሁ ምክንያቱም የራሴን ስላለ ማለት ነው። ስለዚህ የመጀመሪያው step ይህንን ካረጋችሁ በኋላ በኢሜይላችሁ confirmation ኑ link ኡን confirm ካላጋችሁ በኋላ ወይም ደግሞ verify ካረጋችሁ በኋላ ኢሜይላችሁና password ኣችሁን እዚህ ትከታላችሁ ማለት ነው። ስለዚህ ኢሜይላችሁና password ኣችሁን ትከፍታላችሁ። ኢሜይላችሁና password ኣችሁን በምትከፍቱበት ጊዜ ይሄ የምታዩት page ይመጣላችኋል ማለት ነው። ስለዚህ የመጀመሪያው home ይላል። በ home ውስጥ ምን አለ? የተለያዩ የ application period ኦች ለምሳሌ ከ general scholarship ፕሮግራሞች ይኖራሉ፣ ወይም ደግሞ ሌላው የ art scholarship ፕሮግራሞች ይኖራሉ። እናንተ አንዱ ላይ fill ታደርጋላችሁ። እኔ ጀነራል የሚለውን apply ስላረኩት ነው ማለት ነው። ከመጀመሪያው ጀምሮ አሳያችኋለሁ። ይህን ከመምረጣችሁ በፊት ሄዳችሁ ከ home ቀጥሎ ያለው personal information fill የምታደርጉበት ቦታ personal information ስማችሁን፣ ፎቶግራፋችሁን፣ ሁሉ ነገር ታስገባላችሁ። እድሜያችሁን፣ ፓስፖርታችሁን፣ ሁሉ ነገር religious background ኣችሁን ሁሉን ነገር ታስገባላችሁ። እዚህ ቦታ ደግሞ hobby የሚል አለ። Edit የሚለውን ትነኩና እናንተ edit ታረጉታላችሁ። Tick tick ታረጋላችሁ። የእናንተ hobby የሆነውን ታረጋላችሁ። ስትጨርሱ በኋላ save ትሉታላችሁ ማለት ነው። ከዛን ይህንን hobby እና personal information ከሞላችሁ በኋላ ቀጣዩ step የምትሄዱት ወደ family information ይሆናል ማለት ነው። Family information በምትሞሉበት ጊዜ የ family ያችሁ የማዘራችሁን profile፣ የ father ኣችሁን work የመሳሰሉትን እንደዚህ አይነት profile እዚህ part ላይ ትሞላላችሁ። በ third part ደግሞ contact info ኣችሁን ትሞላላችሁ። Contact info ኣችሁ ስትሞሉ አንደኛ country ያችሁን ይጠይቃል፣ postal code፣ phone number ኣችሁን ይጠይቃል። ስለዚህ ይህንን ነገር በስርዓት ትሞላላችሁ። የሞላችሁ ካላችሁ ደግሞ edit የሚለውን button touch በማድረግ ይህንን ማየት ትችላላችሁ። The third ሌላው step ደግሞ education information ነው። Education information ደግሞ ለመሙላት እዚህ ጋር የራሳችሁ ከ high school ጀምሮ የሚያመጣው እንትን አለ ማለት ነው። ስለዚህ የመጀመሪያውን እኔ ስለሞላሁት ነው። የመጀመሪያውን ከ high school ጀምራችሁ ወይም ደግሞ ከ middle school ጀምራችሁ profile ኡን በስርዓት ትሞላላችሁ። ትራንስክሪፕት ወይም ደግሞ ያላችሁን document እዚህ ጋር upload ታደርጋላችሁ። እቺ በቀይ የተሰመረችው upload የተደረገችው document ናት ማለት ነው። ይህንን ታረጋላችሁ። ከዛን secondary school የሚል አለ። Secondary school ላይ ትሞላላችሁ። High school የሚል አለ። ከዛን ደግሞ የዩኒቨርሲቲ ዲግሪ የሚያሳየው ቦታ ደግሞ higher institution የሚለው ቦታ ትጫኑና የ higher institution document ኦቹን upload ታደርጋላችሁ ማለት ነው። ይህንን step ከጨረሳችሁ በኋላ ወደ ቀጣዩ step የምትሄዱ ይሆናል ማለት ነው። ቀጣዩ step ስለዚህ እዚህ ጋር ደግሞ educational information ኣችሁ middle school፣ high school፣ bachelor degree የተማራችሁበትን ታስገባላችሁ። እዚህ ስታስገቡ ጥንቃቄ ማድረግ ያለባችሁ ነገር የምትመርጡት field Depend የሚሆነው በዚህ ላይ ነው ማለት ነው። First postgraduate apply የምታደርጉ ከሆነ first degree ያችሁ ላይ የሚያስመርጣችሁ limited ነገር ነው የሚሆነው በ bachelor degree ያችሁ ላይ ተመስርቶ። ሌላው ደግሞ language detail፣ language detail native ቋንቋ የሆናችሁትን እዚህ ታስገባላችሁ። ስለዚህ ይህንን ስታረጉ simply የ language skill ኣችሁን add ማድረግ ትችላላችሁ። ሌላው ደግሞ work experience፣ work experience ደግሞ እዚህ ይሄ በጣም ወሳኝ part ነው። ስለዚህ እዚህ ጋር የተለያዩ ያላችሁን የ work experience በተለያዩ company ከሰራችሁ እሱን ሁሉ እዚህ ላይ upload ታደርጋላችሁ ማለት ነው። ስለዚህ upload በምታደርጉበት ጊዜ ከአንድ በላይ ካላችሁ button ኑን በመጫን ከአንድ በላይ አለኝ የሚለውን click እያደረጋችሁ እንትን ትላላችሁ። ሌላው ደግሞ CV፣ CV የሚለው part ደግሞ CV ያችሁን እዚህ save በሚለው part ውስጥ መጡና እዚህ ስለዚህ CV ውን በስርዓት እንትን ታደርጋላችሁ ማለት ነው። ስለዚህ CV upload ታደርጋላችሁ ማለት ነው። ስለዚህ ይህንን ካረጋችሁ simply የምትፈልጉትን ይህንን part ትሞላላችሁ ማለት ነው። Next academic qualification ይላል። ይህ ደግሞ ምናልባት በእንግሊዝኛ international GRE ወይ SAT LC condition እነዚህ register ያደረጉ ሰዎች እዚህ ጋር ሄደው add ያደርጋሉ። More international ነው ከኢትዮጵያኖች ይልቅ more international examination ኑ ወስደው ይህን የሚያደርጉት ናቸው። ሌላ ደግሞ social activity፣ social activity ደግሞ የእናንተን social activity ለምሳሌ award፣ የተለያዩ award ካገኛችሁ እዚህ ጋር award project የሚለው ጋር ትመጡና ስለ award ኡን upload ታረጋላችሁ። ሌላው ደግሞ voluntary activities፣ volunteer የሆነ activity upload ታረጋላችሁ ማለት ነው። ስለዚህ ይህንን በማድረግ እንትን ማድረግ ትችላላችሁ ማለት ነው። ሌላው በሶስተኛነት ደግሞ Turkey experience ይላል። ስለዚህ Turkish experience, are you live in Turkey ይላል። ስለዚህ ይህንን በስርዓት fill ታረጋላችሁ። ይህንን fill ካረጋችሁ በኋላ መጨረሻ ላይ my application ሚል ይመጣላችኋል። My application የሚለው document እናንተ አሁን ይሄ application ወደ መሙላት አልተገባም። እዚህ ጋር home ጋር ትመጡና my application የሚለው ጋር ትጫኑና ስትሉ ለምሳሌ ለ postgraduate ከሆነ general scholarship program ለ postgraduate፣ ለ art ም ብሎ ለየብቻው አለ ማለት። እናንተ እሱን click ታረጉና click በምታረጉበት ጊዜ application ኑን ይከፍትላችኋል ማለት ነው። ምናልባት እዚህ ጋር application ኑን apply ስለተደረገ በደንብ እንትን ላይል ይችላል። ስለዚህ letter of intent ከ recommendation ጀምሮ፣ ከ personal information ጀምሮ፣ preference ጀምሮ፣ የተለያዩ ዩኒቨርሲቲ letter of intent ሁሉንም ነገር ታስገቡባታላችሁ። Finally ወደ መጨረሻው አካባቢ የ submit button ይመጣላችኋል ማለት ነው። የ submit button ሲመጣላችሁ ይህንን submit ትሉታላችሁ። ከዛን submit ካላችሁ በኋላ የ scholarship result ኡን ትጠብቃላችሁ ማለት ነው። ስለዚህ scholarship ፕሮግራሙን መጣ ወይ አልመጣ የሚለው result awaiting evaluation በሚለው ቦታ መለየት ትችላላችሁ ማለት ነው። ስለዚህ እንደዚህ በማድረግ የቱርክ scholarship መሞከር ትችላላችሁ። ስለዚህ ሞክሩ። ደግሞ ያልገባችሁ ነገር ካላችሁ በ contact አድርጉን። ስለዚህ የምንችለውን ነገር እናደርጋለን። እዚህ YouTube ቻናላችንን subscribe አድርጉ። መልካም ጊዜ ይሁንላችሁ።